የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። መጥተዋል። ዛሬም ነገም ተነገ ወዲያም ሊያደርጉት እንደሚችሉ ምንም አያጠራጥርም።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ለዕለቱ መደመጥ አለባቸው ብዬ የማስባቸውን ከጦር ግንባር የደረሱ መረጃዎችና ሌሎች መረጃዎችን ይዤ ወደ እናንተ ለማድረስ ሰዓቴን ጠብቄ መጥቻለሁ። ለዕለቱ መደመጥ አለባቸው ብዬ ከያዝኳቸው መረጃዎች መካከል ጌታቸው ረዳ በመቀሌ ድሮን ደበደበን ሲሉ ተናገሩ። ሌሎች ምንጮችም የህወሓት የነዳጅ ዲፖና ማጠራቀሚያው ተመቶበታል መባሉም ተሰምቷል። ዝርዝር መረጃ ያለው የማስደምጣቸው ይሆናል። የአሸባሪው የጁንታው ቡድን 33ኛ army ስር የክፍለ ጦር መሪ የነበረው ጀነራል ኃይሎም ካሳይ ወይም ትልቁ ሸሪፉ በመባል የሚታወቀው የህወሓት የጦር መሪ ከመከላከያ ሰራዊት በተወሰደ እርምጃ እንደተገደለ ከግንባር የደረሱ መረጃዎች ያመለክታሉ። በተያያዘ መረጃም በትናንትናው ዕለት ወደ ወርቄ ለመግባት ቀን በተደረገው ተጋድሎ ህወሓት በዚህ ግንባር ሁለት ብርጌድ ኃይሉን አሰልፎ ከጥቅም ውጭ እንደሆነበትም ተሰምቷል። በሌላ መረጃም ወልዲያ ላይ ታሪክ ተሰርቷል። ፋኖ እየማረከ መከላከያ በሚገባው ቋንቋ የህወሓትን ኃይል እያናገረው ይገኛል። አሁን ላይ ወልዲያን ይዛለሁ ያለው የህወሓት ኃይል ወደ ኋላ እያፈገፈገ እንዳለም ለማወቅ ችለናል። ክቡራን አድማጮች፣ አብራችሁን ከቆያችሁ እነዚህና መሰል መረጃዎችን ወደ እናንተ የማደርስ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ በቀጥታ ወደ መረጃዎቹ አለፍኩ። በመጀመሪያም ጌታቸው ረዳ በመቀሌ ድሮን ደበደበን አለ። ሌሎች ምንጮችም ህወሓት የነዳጅ ዲፖና ማጠራቀሚያው ተመቶበታልም ብለዋል። ከ4 ቀን በፊት የኢትዮጵያ መንግስት የተመረጡ የጁንታው ወታደራዊ ተቋሞችን ይመታል በሚል የትግራይ ህዝብ ከህወሓት ወታደራዊ ማሰልጠኛና ስፍራዎች፣ የጦር መሳሪያ ማከማቻዎች አካባቢ እንዲርቅ አሳስቦ የነበረ ሲሆን፣ ይህ መግለጫ ከወጣ በኋላ ዛሬ ለሁለተኛ ጊዜ በመቀሌ የድሮን ድብደባ ተፈጽሞብኛል ሲል ጌታቸው ረዳ ሌሊቱን አስታውቋል። ዛሬ ሌሊት በመቀሌ የድሮን ጥቃት እንደተፈጸመበት የገለጸው ጌታቸው ረዳ ድሮኑ ያለመው ወታደራዊ ኢላማ አልነበረም፣ መቀሌ አጠቃላይ ሆስፒታልም ተመቷል ሲል ተናግረዋል። በሆስፒታል ውስጥ ቢያንስ ሶስት የድሮን ቦምቦች መወርወራቸውን ገልጸው ጌታቸው ረዳ በሆስፒታሉ ላይ ጥቃት እንደተሰነዘረና ንጹሐንን ኢላማ ያደረገ ነውም ብለዋል። ሆኖም ሌሎች ምንጮች በመቀሌ አጠቃላይ ሆስፒታል ላይ ጥቃት ደረሰ እያለ ህወሓት የሚያስወራው የዩክሬንን ስልት በመከተል ነው ይላሉ። በዛሬው ድሮን ጥቃት ህወሓት ሰሞኑን ከዓለም የምግብ ፕሮግራም ድርጅት ሰርቆ ያስቀመጠውን የነዳጅ ዲፖና የመሳሪያ ማጠራቀሚያ ተመቶበታል ተብሏል። ከዚሁ የጦር ግንባር መረጃዎች ሳንወጣ የአሸባሪው የጁንታው 33ኛ army ክፍለ ጦር መሪ የነበረው ጀነራል ኃይሎም ካሳይ ወይንም ትልቁ ሸሪፉ በመባል የሚታወቀው የህወሓት ጦር መሪ ከመከላከያ ሰራዊት በደረሰበት እርምጃ እንደተገደለ ከግንባር የደረሱ መረጃዎች ያመለክታሉ። ይህም ከፍተኛ የጦር መሪ የተገደለው በዛሬው ቀን ሲሆን ወልዲያን ለመቆጣጠር እየመጣ የነበረውን የህወሓት ጦር ይመራ እንደነበርም ነው በአጠቃላይ ለማረጋገጥ የተቻለው። በዚህም ግንባር የተሰለፈው የወገን ጦር ዛሬ ቀኑን ሙሉ በሁለት አቅጣጫዎች እልህ አስጨራሽ ውጊያ እያደረገ ጠላትን ወደኋላ እየመለሰ እንደሚገኝም ነው በአጠቃላይ ከግንባር የደረሱ መረጃዎች የሚያመለክቱት። በተያያዘ መረጃም በትናንትናው ዕለት ወደ ወርቄ ለመግባት ቀን በተደረገ ተጋድሎ ህወሓት በዚህ ግንባር ሁለት ብርጌድ ኃይሉን አሰልፎ ከጥቅም ውጭ ሆኖበታል። ታዲያ የህወሓት ኃይል በዚህ ብቻ አላበቃም። በአጋምሳ በኩል ተጨማሪ ኃይል በማስገባት ከፍተኛ ውጊያ እያካሄደ ይገኛል። በከተማዋ ዙሪያ አቢዩድ አባበያ የሉ ላይ ከፍተኛ ጦርነት እያካሄደ ይገኛል። ከጠላት ወገን በርካታ ቁጥር ያላቸው ታጣቂዎች ታጭደዋል፣ ተደምስሰዋል። አሁንም ምሽቱን የሞት ሽረት ውጊያ እየተደረገ ይገኛል። ትጥቁን ጥሎ የመከላከያ ኃይል ደርሶላቸው በጥምር ኃይል ጠላትን ተጋፍጠውታል። ታዲያ ዳሩን ውጊያው የጠላት ክንድ እስኪዝል ጠንካራ ምት ለማሳረፍ በርካታ ጥረት እየተደረገ ይገኛል። እስካሁን ጠላት ጉራ ወርቄን ለመበቀልና የትግል ቀንዲልነታቸውን ለማስከበር መጠነ ሰፊ ውድመት እያደረሰ ሲሆን አቢዩድ የተባለውን መንደር በጅምላ አቃጥሎታልም ተብሏል። ወልዲያ ላይ ታሪክ ተሰርቷል። ፋኖ እየማረከ መከላከያ በሚገባው ቋንቋ የህወሓትን ኃይል እያናገረው ይገኛል። አሁን ወልዲያን ይዛለሁ ያለው የህወሓት ኃይል ወደ ኋላ እያፈገፈገ እንዳለ ለማወቅ ተችሏል። ትራንስፖርትን በከተማው ቀጥሏል። አንድ የወልዲያ ነዋሪ ለጀርመኑ ድምፅ ዶቼ ቬለ ሲናገሩ መብራትም ኢንተርኔትም አልተቋረጥም ያሉ ሲሆን በአሁኑ ሰዓት በወልዲያ ሱቆችና ምግብ ቤቶች ክፍት እንደነበሩ ነዋሪዎቹ ለቢቢሲ ተናግረዋል።
ዛሬ በወልዲያ ንግድ ባንክና ሌሎች ባንኮች ዝግ የነበሩ ሲሆን አባይ ባንክ ደግሞ ለሕዝቡ አገልግሎት ሲሰጥ መዋሉም ታውቋል። ይሁን እንጂ ነገ የተዘጉ ባንኮች ይከፈታሉ ተብሎም ይጠበቃል። ደሴ ከተማ በስደተኞች ተጨናንቃለች። ይህ እንዴት ሆነ የሚለውን አብረን የምናየው ይሆናል። በዚህ ጦርነት ህወሓት ከ100,000 በላይ ወታደሮችን እንዳሰለፈ መረጃዎች ደርሰውናል። ህወሓት በአጭር ጊዜ ቆቦን የተቆጣጠረውም ሳይታሰብ ከ100,000 በላይ ወታደሮችን በማሰለፉ ነውም ተብሏል። አሁን ላይ ትህነግ እየተነቃበት ይገኛል። ወልዲያና ደሴ በዚህ ሰዓት እንዴት ይሆኑ? በትግራይ ኃይሎችና በፌዴራል መንግስት መካከል ባለፈው ሳምንት ጦርነት እንደ አዲስ መቀስቀሱን ተከትሎ ከሰሜን ወሎ ዞን መዲና ወልዲያ ሸሽተው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ እንደሆነ ነዋሪዎቹ ለቢቢሲ ተናግረዋል። ባለፈው ሳምንት ማለትም ረቡዕ ነሐሴ 18 ቀን 2014 ዓ.ም የትግራይ ኃይሎች ቆቦ ከተማ መግባታቸው ከተሰማ በኋላ በርካቶች ከሰሜን ወሎ አካባቢዎች ወደ ደቡብ ወሎ አካባቢዎች ሲሸሹ የነበረ ሲሆን ወልዲያ የሰሜን ወሎ ዞን መቀመጫ ስትሆን ለትግራይ ክልል በቅርብ ርቀት ላይ ከሚገኙና በርካታ ነዋሪዎች ከሚገኙባት የአማራ ክልል ከተሞች አንዷ ናት። ባለፈው ረቡዕ ጦርነቱ ከተቀሰቀሰ በኋላ ከዚህ በፊት የደረሰውን የሚያስታውሱ የአካባቢው ነዋሪዎች በተለይ ሴትና ሕፃናት ልጆቻቸውን ይዘው ቤት ንብረታቸውን በመተው ወደ ሌሎች ከተሞች በመጓዝ ላይ ነበሩ። ጥቂት የማይባሉ ነዋሪዎችም ከቆቦ ከተማ ወደ ወልዲያና ደሴ ከተሞች መግባታቸውን የዓይን እማኞች ለቢቢሲ ተናግረዋል። ባለፈው ቅዳሜ የቆቦ ከተማ በትግራይ ኃይሎች ከመያዟ ቀደም ብሎ በዙሪያው ባሉ አካባቢዎች ይደረግ የነበረውን ጦርነት በመሸሽ በርካቶች ወደ ወልዲያ አቅንተዋል። ጦርነቱ ተባብሶ ወልዲያን ጨምሮ ከቆቦ በመቀጠል ወደሚገኙ ሌሎች አካባቢዎች ሊስፋፋ ይችላል የሚል ስጋት ያደረባቸው ነዋሪዎች ከወልዲያ ባሻገር ወደ ደሴና ኮምቦልቻ ለማቅናት ተገደዋል። ቢቢሲ ያነጋገራቸው ሶስት የወልዲያ ከተማ ነዋሪዎች እንዳሉት ከሆነ ወደ ደሴና ሌሎች ከተሞች ሸሽተው የነበሩ የከተማ ነዋሪዎች ወደ ቀያቸው እየተመለሱ ነው ያሉ ሲሆን በከተማዋ መረጋጋት ሰፍኗልም ብለዋል። ወልዲያ ከተማ ተይዛለች ተብሎ ነበር። ወልዲያ ግን እንዳልተያዘች ለማረጋገጥ ተችሏል። ጦርነቱ የነበረው ከወልዲያ በስተ ሰሜን አቅጣጫ እንደነበርም የተናገሩ ሲሆን አሁንም ጦርነቱ እንደቀጠለ ነው። ወልዲያ ግን ሰላም ናት ሲሉ አንድ የከተማዋ ነዋሪ ተናግረዋል። ሌላኛው አስተያየት ሰጪ የከተማዋ ነዋሪ ከወልዲያ በስተሰሜን አቅጣጫ ካሉ አካባቢዎች ወደ ከተማ የሚገቡ ሰዎች ስላሉ እንዲሁም ከወልዲያ ወደ ደሴ አቅጣጫ የሚሄዱ ሰዎች ስለነበሩ ባንኮችና በክፍያ የሚታደርባቸው አልጋ ቤቶች ተጨናንቀው እንደነበርም ተናግረዋል። ከወልዲያ ርቀው በሚገኙ እንደ ጎብዬ፣ ሮቢትና ተኩለሽ አካባቢዎች ውጊያ መኖሩን የተናገሩት ሌላኛው የከተማው ነዋሪ በዛሬው ዕለት በወልዲያ ከተማ ምንም አይነት ጦርነት እንዳልተካሄደና የተኩስ ድምፅም እንዳልተሰማ ተናግረዋል። አልፎ አልፎ ፋኖዎች አለንላችሁ ለማለት ያህል መሳሪያ የተኩሳሉ እንጂ ምንም አይነት የተኩስ ድምፅ በከተማዋ አይሰማም ሲሉ ያለውን ሁኔታ አስረድተዋል። የፌዴራል መንግስት ሰኔ 2013 ዓ.ም የተናጠል የተኩስ አቁም አዋጅ አውጆ አብዛኛውን የትግራይ ክልል ጥሎ ከወጣ በኋላ የትግራይ ኃይሎች በአማራና በአፋር ክልሎች መጠነ ሰፊ ጥቃት ከፍተው ወልዲያን ጨምሮ በርካታ የአማራና የአፋር አካባቢዎችን ተቆጣጥረው መቆየታቸውም የሚታወስ ነው። ባለፈው ሳምንት ሶስተኛ ዙር ጦርነት ዳግም መቀስቀሱ ሲሰማ ሰዎች ከወልዲያ ጥለው የወጡት ከዚህ ቀደም ከነበረው መጥፎ ትውስታ ተነስተው ነው። ስለዚሁ ጉዳይ አስተያየታቸውን የሰጡ አንድ የከተማዋ ነዋሪ ዛሬ ላይ እንዲያውም አሸባሪ ቡድን ከነበረበት ተገፍቶ ሄዷል፣ ባለፉት ቀናት የተሻለ መረጋጋት አይተናልም ብለዋል። በዚሁ የቢቢሲ ዘገባ ላይ በሰዎች እንቅስቃሴ መብዛት ምክንያት የአገልግሎት ለማግኘት እንዳልተቻለም ተጠቁሟል። በባንኮች ሰዎች ገንዘብ ለማውጣት ረጃጅም ሰዓትን ለመጠበቅ እንደተገደዱም የተሰማ ሲሆን ዛሬ ደግሞ ባንኮች ዝግ ሆነው ውለዋል። ዛሬ ባንኮች ዝግ ናቸው፣ ነገር ግን ነገ ይከፈታል የሚል መረጃም አለ። መብራትና ኢንተርኔት እንደተለመደው ይቆራረጣል እንጂ አሁንም ድረስ አለ። ሱቆች ክፍት ናቸው፣ ሰዎችም ይንቀሳቀሳሉ። ሻይና ምግብ ቤቶችም ክፍት ናቸው። ይህንን የተናገሩት አንደኛው የከተማዋ ነዋሪ ሲሆኑ ከዚህ በተጨማሪም በከተማዋ ከፍተኛ ቁጥር ያላቸው የመንግስት ኃይሎች በአንድ ቦታ ተሰባስበው የመደራጀት ነገር አለ። አሁንም ላይ ብዙ ሰራዊት እየገባ ነው ሲሉ ሌሎችም ነዋሪዎች ስላለው ሁኔታ አስተያየታቸውን ሰጥተዋል። አያይዘውም ማክሰኞ ከሰዓት በኋላ ሰላም መሆኑንና የተኩስ ድምፅም እምብዛም እንደማይሰማ አያይዘው ለቢቢሲ ተናግረዋል። 2 ዓመት ሊሞላ የተቃረበው የሰሜን ኢትዮጵያው ጦርነት በተመሳሳይ ባለፈው ዓመት ወደ ሰሜን ወሎ ዞን ሲዘምቱ ነዋሪዎቹ ከሚኖሩባቸው አካባቢዎች ወጥተው ለመሰደድ ተገደው ነበር። በርካታ ተፈናቃዮችን ለማስተናገድ ቀዳሚ የነበረችው የደቡብ ወሎ ዞን ዋና ከተማ ደሴ አሁንም ከቆቦና ከወልዲያ የሸሹ በርካታ ሰዎች እየገቡ ይገኛሉ። ከወልዲያ ከተማ በእግራቸው ጉዞ ጀምረው የነበሩ ነዋሪዎች ከተማዋ በመረጋጋቷ እየተመለሱ መሆናቸው ቢገለጽም በደሴ ጦርነቱን በመሸሽ ከሰሜን ወሎ ዞን የመጡ ሰዎችም በስፋት ይታያሉ። አብዶ የተባለ የደሴ ከተማ ነዋሪ ለቢቢሲ እንደተናገረው ባለፉት ቀናት ብዙ ሰዎች ወደ ደሴ ገብተዋል። በዚህም ምክንያት በከተማዋ ከፍተኛ መጨናነቅ አለ ብለዋል።
መጨናነቅ አለ። በተለይ መናኸሪያ አካባቢ ብዙ ሰው አለ። ሰው መሄድ ይፈልጋል። የትራንስፖርት አገልግሎት ደግሞ የለም። ወደ አዲስ አበባ መሄድ አይቻልም፣ ክልክል ነው። ምግብ ቤቶችና ሆቴሎችም በተፈናቃይ ተሞልተዋል ብለዋል። በአሁኑ ወቅት በደሴ ከተማ በርካታ ድጋፍ የሚፈልጉ ሰዎች ቢኖሩም መንግስታዊም ሆነ መንግስታዊ ባልሆኑ ተቋማት በቂ ድጋፍ ባለመኖሩ ሰዎች በበረንዳ ለማደር ተገደዋል። ዘመድ ያለው ዘመድ ቤት ገብቷል። ሌላው ደግሞ ተሽከርካሪ ውስጥ እያደረ ነው። በረንዳ ላይ እያደሩ ያሉ ሰዎችም አሉ። ከመናፈሻ እስከ መላኩ፣ ከመናኸሪያ እስከ ፒያሳ ባሉ አካባቢዎችም ሰዎች በረንዳ ላይ ሲተኙ አይቻለሁ ሲሉ አንድ የደሴ ከተማ ነዋሪ ሁኔታውን አስረድተዋል። ክቡራን አድማጮች፣ ለሰዓቱ መደመጥ አለባቸው የያዝኳቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ሰዓታችን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ እኔ ከወዲሁ ተሰናበትኩ።